صدري ويسر لي أمري واحلل عقدة من لساني يفقهوا قولي። ኢንሻአላህ የተሰጠኝ ርዕስ መጀመሪያ የተነገረኝ የልብ ድርቀት ምክንያቶችና መፍትሄያቸው የሚል ነው። ያው ልቤን ፍለጋ የሚለው ውስጥ የተካተቱ ሀሳቦች ናቸው። ቢኢዝኒላህ የተወሰኑ ነጥቦች አንስቼ ሁላችንም ስንቅ ለኔም ለራሴም ነው የምናገረው። ተናጋሪ ቅድሚያ የሚሰማ ራሱ ነው ይባላል። የሚናገር ሰው የሚናገረውን መጀመሪያ የሚሰማው እሱ ነውና ራሴንም ለመምከር ፈልጌ የምናገራቸው ነጥቦች ነው የሚሆኑት። ልባችን እንደ አካላችን ይታመማል፣ ጤነኛ ይሆናል፣ ይሞታልም። ልብ አካል ጤነኛ እንደሚሆነው ልብም ጤነኛ ይሆናል። አካል እንደሚታመመው ልብም ይታመማል። አካላችን ሞተ እንደምንለው ልባችንም ይሞታል። አካላችን ጤነኛ ለመሆን የሚጎዱትን ለአካላችን ጎጂ የሆኑ በሽታን የሚያመጡ ተውሳኮችን ማስወገድ መቻል አለበት። ጎጂ የሆኑ አካልን የሚጎዱ ነገሮችን ማስወገድ መቻል አለበት። ሁለተኛ አካልን የሚጠቅሙ ምግቦችን መመገብ ያስፈልጋል። አካላችን ጤነኛ ለመሆን፣ ግልጽ ነው አይደለም? አካላችን ጤነኛ ለመሆን፣ በሰላም ለመኖር፣ በዓፊያ ለመኖር አካላችን የሚጎዳ ነገር ወደ አካላችን እንዳይገባ ማድረግ ያስፈልጋል። እንደዚሁም ደግሞ የሚጠቅምና የሚያጎለብት ነገር አካላችን መመገብ አለበት። አንድ አይነት አናሎጂ ነው ያለው፣ ከልብ ጋር ተመሳስሏል ነው። ልባችንም ጤነኛ ሆኖ በሰላም ለመኖር ልባችን የሚጎዳ ነገር እንዳይገባብን መጠንቀቅ ያስፈልጋል። ልባችን ደግሞ ምግብ የሆነ ነገር ልንመግበው የሚገባ ጠቃሚ ነገር አለ። እነኚህ ሁለት ነገሮችን ነው በዚህ ፕሮግራም ላይ ለማንሳት የምወደው። አካላችን ጤነኛ ለመሆን ጠቃሚ ምግብ ያስፈልገዋል፣ ጎጂ ነገርን ማስወገድ አለበት እንዳልነው ሁሉ ልባችንም ለልባችን መርዝ የሆኑና ልባችንን በሽተኛ ሊያደርጉ የሚችሉ፣ ከዛም አልፎ ልባችን ሊገሉብን የሚችሉ ነገሮችን ማወቅ አለብን፣ መጠንቀቅ አለብን። ዑለማዎች እነ ኢብኑ ረጀብ አልሐንበሊ እና ኢብኑ አልቀይም ረሕመቱላሂ ዐለይህ እነ ኢማም አልገዛሊ እነዚህን የቀልብ በሽታዎች በተለያየ መንገድ አስቀምጠዋቸዋል። ሁሉም የሚስማሙባቸው سموم القلب الأربعة፣ سموم القلب الأربعة፣ አራት የልብ መርዞች አሉ። ማንኛውም ሰው ልቡን ከጥቃት ለመጠበቅ፣ ልቡን እንዳይሞትበት እንዳይታመምበት ለማድረግ የሚያስፈልጉ፣ እንድናቃቸው የሚያስፈልጉና እንዳንሰራቸው ከፍተኛ ጥንቃቄ የሚያስፈልጋቸው አራት መርዞች አሉ። መርዝ አካላችን ውስጥ ሲገባ ወዲያውኑ አካላችን ይመረዝና ጤናችን አደጋ ላይ ይወድቃል። እነዚህ አራት ነገሮች ደግሞ ወደ ቀልብ ከገቡ በጣም አደገኛ ነው የሚሆነው። የመጀመሪያው فضول الكلام፣ ትርፍ ንግግር ማብዛት፣ አላስፈላጊ የሆነ ንግግር ማብዛት። ሁለተኛው فضول النظر፣ ሐራም የሆነ አላስፈላጊ እይታን ማብዛት። ሶስተኛው فضول المخالطة፣ አላስፈላጊ የሆነ መቀላቀልን ማብዛት። አራተኛው እና የመጨረሻው فضول الطعام፣ ከልክ በላይ ምግብ ማብዛት። እነኚህ አራቱ የቀልብ ሱሞች ናቸው፣ መርዞች ናቸው። እነዚህ አራቱ ተለይተው ወጡ እንጂ ወንጀል በአጠቃላይ የቀልብ መርዝ ነው። ቀልብን ይመርዛል፣ ቀልብን ለበሽታ ይዳርጋል፣ ከዛም አልፎ ለሞት ይዳርገዋል። ምናልባት ኡስታዝ አለላህ መጽሐፉ ላይ የበሽተኛ ቀልብ ምልክቶችን አስቀምጦልናል። ስናነበው በደንብ ግልጽ ይሆናሉ። ቀልብ ሲሞት ደግሞ ምንድነው ምልክቱ የሚለውንም አስቀምጦልናል።
ጠቅለል ሲደረግ ቀልብ ሲታመም ወደ መልካም ነገር ያለ ተነሳሽነት ይቀንሳል። ለወንጀል፣ ለመጥፎ ነገር፣ ሰዎችን ለሚጎዳ፣ አላህን ለሚያስቆጣ ነገር ያለ ተነሳሽነት ይጨምራል። ቀልብ ሲታመም ማለት ነው። ቀልብ ጤነኛ ሲሆን ደግሞ ለመልካም ነገር ያለ ተነሳሽነት ይጨምራል፣ ለመጥፎ ነገር ደግሞ መጸየፍ ይጀምራል። ለዚህ ነው ዑለማዎች ምን ብለው ገጥመዋል? ኢብኑል ሙባረክ፣ ዓብደላህ ብን ሙባረክ ምን አሉ? رأيت الذنوب تميت القلوب وقد يورث الذل إدمانها وترك الذنوب حياة القلوب وخير لنفسك عصيانها። ወንጀልን አይቻለሁ፣ ልብን ስትገድል ነው ያየሁት። ወንጀል በአጠቃላይ የልብ ገዳይ ሆኖ አይቼዋለሁ። ወንጀልን ማዘውተር ደግሞ ውርደትን ያከናንባል አሉ። ወንጀል በጣም የሚያዘወትር ሰው ከሰው ፊት ሀይባው ይወድቃል። ሰዎች አያከብሩትም፣ ዙል ይላበሳል ማለት ነው። ወተርኩ ዙኑብ ሐያቱል ቁሉብ፣ ወንጀልን መተው ለልብ ህይወት ነው። ልባችን ህይወት የምታገኘው ወንጀልን በመተው ነው። ወኸይሩ ሊነፍሲከ ዕስያኑሃ፣ ለነፍስህ የሚሻላት እሷን ማመፅ መወንጀል ነው የሚሻላት። እሷ የምትፈልገውን ነገር ተቃራኒ መስራቱ ነው የሚሻልህ ላንተ። እሷን ከተከተልክ፣ ወደ ወንጀል ከሄድክ መጨረሻው አደጋ ነው የሚሆነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም አነስ በዘገቡት ሐዲስ ላይ ምን ብለዋል? ፉዱል ልከላም፣ ይህ ንግግር ማብዛትን አስመልክተው፣ ላ የስተቂሙ ኢማኑ ዓብድ፣ የአንድ ባሪያ ኢማን አይቆምም አይቋቋምም፣ ሐታ የስተቂመ ቀልቡህ፣ ልቡ ቀጥ እስከሚል ድረስ፣ ወላ የስተቂሙ ቀልቡህ ሐታ የስተቂም ሊሳኑህ፣ ምላሱ ቀጥ እስኪል ድረስ ልቡ ቀጥ አይልም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምላሱ እስካልተስተካከለ ልቡ አይስተካከልም። ልቡ እስካልተስተካከለ ድረስ ደግሞ ኢማኑ አይስተካከልም። በሌላ ሐዲስ ላይ እብን ዑመር በዘገቡት ደግሞ لا تكثروا الكلام بغير ذكر الله፣ አላህን ከማስታወስ ውጭ የሆነን ወሬ ዛዛታ አታብዙ። አላስፈላጊ قيل وقال፣ እንዲህ ተባለ፣ እንዲህ አለ፣ እንደዚህ ሆነ፣ ለዱንያም ለአኼራም የማይጠቅም ንግግር አታብዙ። فإن كثرة الكلام بغير ذكر الله يقسي القلوب፣ ከአላህ ውጭ የሆነን ንግግር ማብዛት ልብን ያደርቃል። ከአላህ ዘንድ ደግሞ እጅግ የራቀው ልብ ማለት የደረቀ ልብ ነው አሉ። አላህ ቀልባችንን ያለስልስልን። ቀልብ ሲደርቅ አብሮ ብዙ ነገር ይበላሻል። ከሰዎች ጋር ያለን ግንኙነት ይበላሻል። ሚስት ከባሏ ጋር ትጨቃጨቃለች፣ ባል ከሚስቱ ጋር ይጨቃጨቃል። አብረን ከምንሰራው ሰው ጋር አንጣጣምም። ቀልብ ከደረቀ ብዙ በሽታ ነው አብሮ ይዞ የሚመጣው ማለት ነው። ዑቅባ ብኑ ዓምር ረሱልን ዓለይሂ ሰላቱ ወሰላም ምን አልኳቸው ይላል። ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ፣ መን ነጃህ፣ ምን ይሻለኛል? እንዴት ነው ነጃ መውጫው ምንድን ነው ብዬ ጠየቅኳቸው። أمسك عليك لسانك፣ ይህም ምላስህን ጠብቅ፣ وليسعك بيتك፣ ቤትህ ይስፋ፣ وابك على خطيئتك፣ በወንጀልህ ላይ አልቅስ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምላስክን ያዝ፣ ጠብቅ፣ አላግባብ ንግግር አታብዛ። وليسعك بيتك፣ ቤትህ ይስፋ፣ ሌላ ዓይብ ውስጥ አትግባ፣ የራስህ ቤት ይበቃሃል። ተብቃቃ ባለህ ነገር። وابك على خطيئتك፣ ወንጀልህ ላይ አልቅስ። ምን ሰራሁ፣ አላህ ዘንድ ምን ይዤ ልቀርብ ነው ብለህ ለራስህ አልቅስ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁለተኛው ሱም ያልኳችሁ فضول النظر ነው። እይታ ማብዛት፣ ሐራም እይታን አስመልክቶ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም በሙስነድ እንደተዘገበው ምን አሉ? والنظرة سهم مسموم من سهام إبليس። ሐራም የሆነ እይታ፣ አጅነቢይን በስሜት መመልከት፣ ሐራም የሆነ እይታ የኢብሊስ የተመረዘ ጦር ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። فمن غض بصره፣ አይኑን ዝቅ ያደረገ ሰው أورثه الله حلاوة يجدها في قلبه إلى يوم يلقاه። አላህ ስብሓነሁ ወተዓላ የኢማንን ጥፍጥና ልቡ ላይ ያቀምሰዋል፣ ያደርግለታል። ያ ጥፍጥና እስከ የውም አልቅያማ ድረስ ያገኘዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላም قل للمؤمنين يغضوا من أبصارهم ويحفظوا فروجهم። አላህ አዟል አይናችንን እንድንከልል፣ አይናችንን ዝቅ እንድናደርግ፣ ከተለያየ አይነት ሐራም እይታ አይናችንን እንድንጠብቅ። በተለይ በዘመነ ፌስቡክ፣ በዘመነ ዩቲዩብ ሰዎች የሞራል ዝቅጠታቸውን ኮርተውበት በቪዲዮና በፎቶግራፍ የሚያሰራጩበት ዘመን ላይ አይንን መጠበቅ እጅግ በጣም ወሳኝ ነው። ኢኽዋን፣ እርቃን የሆነ ከስነ ምግባር ውጭ የሆነ የሴትን ልጅ ክብር የሚያንቋሽሽ ፊልምና ቪዲዮ ነው ፌስቡኩን የሞላው፣ ዩቲዩቡን የሞላው። በሚሊዮኖች ተመልካች ያላቸው እንደዚህ አይነት ጸያፍ ፎቶግራፎችና ፊልሞች ናቸው። እነኚህ የቀልብ መርዞች ናቸው። يا إخوة፣ በጣም አደገኛ ናቸው። ቀልባችንን የመመረዝ አቅማቸው በጣም ከፍተኛ ነው። አዲስ ጥናቶች እንደሚያመለክቱት እንደዚህ አይነት ቪዲዮዎችና ፎቶግራፎች subconscious mind የሚባል ባጢልን የመለየት አቅምን ይሰጣል። غض البصر የሚያደርግ ሰው ማለት ነው። አላህ ይወፍቀን ኢንሻአላህ። ሶስተኛው መርዝ ጋር ልምጣ። እኔ ጋር ናችሁ አይደል? ኢንሻአላህ ሶስተኛው ጋር ደርሻለሁ። የመጀመሪያው ምን ነበር? ኡስታዝ አብዱልፈታህ እውነቱን ነው። ይሄ ነገር ከባድ ነው እባክህ። ጠይብ፣ የመጀመሪያው ምንድን ነው? ፈዱል አልከላም፣ ዝም ብሎ ወሬ ማብዛት። ሁለተኛው ከአይን ጋር የተገናኘ ነው። የመጀመሪያው ከምላስ ጋር የተገናኘ ነው። ሁለተኛው ከአይን ጋር የተገናኘ ነው። ዝም ብሎ ያሻውን ሁሉ መመልከት፣ ሐራሙንም ሹብሃውንም ሁሉንም ነገር አይናችን። ሶስተኛው ፈዱል አጣዓም፣ ምግብ ማብዛት። ነቢዩ ዓለይሂ ሰላቱ ወሰላም ፊማ ረዋሁ አሕመድ ምን ብለዋል? ማ መለአ ብኑ አደመ ዊዓአን ሸረን ሚን በጥኒህ። አንድ ሰው እቃን መጥፎ እቃን አልሞላም አሉ። ከሆዱ የባሰን መጥፎ እቃን አልሞላም። እቃን መሙላት መጥፎ የሚሆነው ከሆድ የበለጠ መጥፎ የለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሆድን እንደ መሙላት መጥፎ ነገር የለም። ስለዚህ የሰው ልጅ ትንሽ ጉርሻዎች ይበቁታል አካሉን የሚያቆሙለት አሉ። ግን እበላለሁ የግድ መብላት አለብኝ ካለ فإن كان لا محالة فثلث لطعامه وثلث لشرابه وثلث لنفسه አሉ። አንድ ሶስተኛውን ለምግብ ያድርግ፣ አንድ ሶስተኛውን ለውሃ ያድርግ ለሚጠጣው ነገር፣ አንድ ሶስተኛ ደግሞ ለትንፋሽ ያድርግ። ሁሉንም በምግብና በውሃ ጥርንቅ አድርጎ ሞልቶ ትንፋሽ ያጥረዋል። አንዳንድ ሰው አላህ ይጠብቀናል። አውሮፓ ውስጥ አንድ ግብዣ ላይ ትልልቅ ሰዎች የተጋበዙበት ግብዣ ላይ እንደውም የሃይማኖት ሰዎችም ነበሩበት ይባላል። እንግዲህ ሹክሹክታ ነው እና ግብዣው በጣም በልተዋል ሰውየው። Stair ሲወጡ ትንፋሽ አጥሯቸው ሞቱ። خلاص ደረጃ እየወጡ ማለት ነው። ሰው እዚህ ድረስ ተጨናንቆ መመገብ ሐቂቃ ቀልብን ብቻ አይደለም አካልንም አደጋ ላይ ይጥላል። በበኒ አደም ጊዜ በበኒ እስራኤሎች ጊዜ የነበሩ ወጣቶች ዑባዶች ነበሩ ይላሉ ዑለማዎች። ጠዋት ይነሳና አንድ ወጣት ምን ይላል? ላ ቱክሲሩ ጣዓም፣ ምግብ አታብዙ፣ ፈተሽረቡ ከሲራን፣ ብዙ ከበላችሁ፣ ላ ተእኩሉ ከሲራን፣ ብዙ አትመገቡ፣ ፈተሽረቡ ከሲራን፣ ብዙ ትመገባላችሁ፣ ፈተናሙ ከሲራን፣ ብዙ ትጠጣላችሁ፣ ብዙ ከጠጣችሁ ደግሞ ፈተናሙ ከሲራን፣ ብዙ ትተኛላችሁ፣ ብዙ ከተኛችሁ ደግሞ ፈተኽሰሩ ከሲራን፣ ብዙ ትከስራላችሁ። ገፍላ ያመጣል። ልብን ከሚያደክሙና ከሚመርዙ ነገሮች ምግብ ማብዛት ነው።
በተለይ በተለይ ሐራምና ሹብሃ ምግብ ደግሞ ከገባ የዛኑ ያክል ይመርዛል ቀልብን ማለት ነው። ዱዓንም እስቲጃባ ከሚከለክሉ ነገሮች መሆናቸው የታወቀ ነው። ሌላው فضول المخالطة፣ አራተኛው ካላስፈላጊ የሆነ መቀላቀልን ማብዛት ነው። ካገኘነው ሰው ሁሉ ጋር መዋል፣ ከተገኘው ሰው ጋር ሁሉ ሻይ መጠጣት፣ መግባት መውጣት፣ ጊዜን ከዛ ሰው ጋር ማሳለፍ፣ ይህም የቀልብ በሽታን ከሚያመጡ ምክንያቶች ናቸው። ዑለማዎች ሶስት አይነት አራት አይነት ሰዎች ብለው ይመድባሉ ሰዎች ጋር ባለን ግንኙነት። የመጀመሪያው አይነት ሰዎች በቀንም በሌሊትም የግድ ማግኘት ያለብን ሰዎች አሉ። እንደ ምግብ አስፈላጊ የሆኑ ሰዎች አሉ። እንደ ምግብ በቀንና በሌሊት ካላገኘን ምግብ አካላችን ይደክማል አይደለም እንዴ? እንደዛ ሁሉ በየቀኑ ልናገኛቸው የሚገቡ ሰዎች አሉ፣ የምግብ ያክል አስፈላጊ የሆኑ። እነኚህ ሰዎች ወደ አላህ ስብሓነሁ ወተዓላ የሚያቃርቡን ዑለማዎቻችን፣ መሻይኾች፣ ወደ አላህ የሚጣሩ ሰዎች እነኚህን በየጊዜው ማግኘት ያስፈልጋል። የምግብ ያክል አስፈላጊ ናቸው። ሁለተኛው አይነት ሰዎች እንደ መድኃኒት የምንፈልጋቸው አሉ። የመድኃኒት አይነት ደግሞ የምንፈልጋቸው አሉ። መድኃኒት በየጊዜው ይወሰዳል እንዴ? አስፈላጊ ሲሆን ነው የሚወሰደው አይደል? እንደ አስፈላጊነቱ የምናገኛቸው ሰዎች ደግሞ አሉ። እነኚህ ሰዎች ምንድን ናቸው? ለመዒሻችን፣ ለዱንያዊ ጉዳያችን፣ ለሓጃ የምናገኛቸው ሰዎች ናቸው። ከሓጃችን ውጪ ግንኙነታችን ይቋረጣል። ግልጽ ነው አይደል? የስራ ጉዳይ ነው የሚያገናኘን። ከዛ ያለፈ ልቅ የሆነ ግንኙነት አያስፈልገንም። ስራ ዓላማ ያለንን ለዓላማው ጉዳይ ነው የምንገናኘው። የቢሮ ኃላፊያችን ጋር ዝም ብሎ ይዋላል እንዴ? ከሱ ጋር አይዋልም አይደለም? ከስራ ጋር የተገናኘ ግንኙነት ነው የሚኖረን ማለት ነው። ሶስተኛው አይነት ሰዎች ደግሞ ከዳ ልክ በሽታ አይነት ናቸው። እንደ በሽታ ናቸው፣ ልንጠነቀቃቸው የሚገቡ ናቸው ይላሉ። እነኛ አይነት ሰዎች አብረሃቸው በመሆንህ ወይ ልታስተምራቸው የማትችል ወይ ሊያስተምሩህ የማይችሉ፣ ህይወትህ ላይ value add ሊያደርጉ የማይችሉ፣ ጥቅም ሊሰጡህ የማይችሉ፣ ለዱንያም ሆነ ለአኼራ ምንም ጥቅም የሌላቸው አይነት ሰዎች ከሆኑ ደግሞ ከእነኚህ ሰዎች ራስህን ማግለል፣ ኢማንህን መጠበቅ ያስፈልጋል። አራተኛው አይነት ሰዎች ደግሞ ልክ እንደ መርዝ አይነት ሰዎች ናቸው። ከቀረብካቸው ይመርዙሃል። እነኚህ ሰዎች ደግሞ ምንድን ናቸው? ወደ ሐራም እንድትመጣ፣ ክፉ ነገር ላይ እንድትወድቅ ጥሪ የሚያደርጉልህ ሰዎች፣ እነሱን መራቅ ያስፈልጋል። ከጓደኞቻችን አራቱንም አይነት ሰዎች ልናገኝ እንችላለን። ወደ ሐራም እንድንመጣ የሚገፋፉን። ለምንድን ነው ወጣት ሚስት የለህም? በቃ ለምንድን ነው እስከዛው ድረስ girlfriend ምናምን ይዘህ enjoy እያደረግክ ከዛ በኋላ ትደርስበታለህ። በዚህ ካላለፍክ እኮ ያን life በኋላ አትችለውም፣ አታውቅበትም። ሰው በዚች ይለፍና ትደርስበታለህ እዛ የሚልህ ጓደኛ ይህ በጣም አደገኛ ነው ማለት ነው አይደል እንዴ? ልትለውጠው አስበህ ልታስተምረው አስበህ ካልሆነ በስተቀር አንተን influence በሚያደርግ ሁኔታ እዛ ውስጥ መገኘት አደገኛ ነው ማለት ነው። ሙኻለጣን በሚመለከት ይህን ያክል ካል ሐያቱል ቀልብ ህይወት እንዲያገኝ ልባችን ህያው እንዲሆን የሚያስፈልጉን ምግቦችን በጣም አጭር ሰዓት ነው የተሰጠኝ፣ ዘርዝሬ ኢንሻአላህ በመጠኑ ብዬ ቋጫለሁ ፕሮግራሜን ኢንሻአላህ። አምስት ምግቦች አሉ። አሁን ስለ መርዞቹ አውርተናል አለ። صلوا على النبي اللهم صل على سيدنا محمد عليه وسلم። ስለ ቀልብ አደጋ ላይ ቀልብን አደጋ ላይ ስለሚጥሉ አራት ነገሮች ተነጋግረናል። ቀልባችንን ደግሞ ህያው ስለሚያደርጉ አምስት ነገሮች አጭር ነገር ልበል። አንደኛ ذكر الله عز وجل وتلاوة القرآن፣ አላህን ማስታወስ ዚክር ማብዛትና በተለይ ደግሞ ቁርአን ማብዛት ለቀልብ መድኃኒት ነው። ቀልባችን ህያው እንዲሆን ያደርገዋል። ዑለማዎች ምን ይላሉ? ዚክር ለልብ ልክ ውሃ ለአሳ የሚያስፈልገውን ያክል ነው ይላሉ። አሳ ከውሃ ካወጣኸው ህይወት የለው። ቀልብ ከዚክር ከወጣ አላህን ከማስታወስ ከወጣ ደግሞ ይሞታል። ሐሰን አልበስሪ አንድ ሰው መጣና ልቤ ደረቀ ምን ይሻለኛል አላቸው።
أذهبه بالذكر አሉት፣ በዚክር አለዝበው አሉት። ማለዘቢያው ዚክር ነው። ሁለተኛው መድኃኒት እስትግፋር ማብዛት ነው። ቅድም ወንድሜ መሐመድ ሳልሕ፣ መሐመድ አወል ሳልሕ ዚክር እናብዛ፣ እስትግፋር እናድርግ ጊዜው ደርሷል እያለን ነበራል። እስትግፋር ትልቅ መድኃኒት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሁሉም ወንጀላቸው የተማረላቸው ነቢይ በአንድ መጅሊስ ላይ ከ70 እስከ 100 ጊዜ ድረስ እስትግፋር ያደርጉ ነበር ዓለይሂ ሰላቱ ወሰላም። አስተግፊሩላህ ወአቱቡ ኢለይህ ይሉ ነበር። ሶስተኛው ዱዓ ነው። ዱዓም እጅግ መድኃኒት ነው ለቀልብ። አልቅሰን ወደ አላህ ተደሩዕ አድርገን ዱዓ ማድረግ ቀልባችንንም አላህ እንዲያስተካክልልን፣ ዱንያ አኼራችንንም አላህ እንዲያስተካክልልን። አራተኛው አሰላቱ ዐለ ነቢይ ዓለይሂ ሰላቱ ወሰላም፣ በነቢዩ ዓለይሂ ሰላቱ ወሰላም ላይ ሶለዋት ማብዛት። ኢማም አሕመድ በዘገቡት ሐዲስ ላይ ነቢ ስ ሰለም ምን ብለዋል? እኔ ዘንድ የቅያማ ቀን አቅረብ የሆነው ሰው ከእናንተ ውስጥ በብዛት ሰለዋት የሚያደርገው ነው ብለዋል ነቢ ስ ሰለም። ሰለዋት ዐለ ረሱል መንገድ ላይ እየሄድን፣ ታክሲም ላይ ሆነን አስተግፊሩላህ፣ ሱብሓነላህ፣ አልሐምዱሊላህ፣ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊሂ ወሰለም፣ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊሂ ወሰለም፣ ሰለዋት ማብዛት፣ ምላሳችን ላይ ሰለዋትን ማዘውተር ይኖርብናል። አምስተኛው አላህ ይወፍቀን፣ በጣም በጣም ብርቱ መድኃኒት ቀልብን ሐይ የሚያደርግ ደግሞ ቅያሙል ሌይል ነው። ሌሊት ተነስቶ ሁለት ረክዓ፣ አራት ረክዓ የቻለውን ያክል ሰው ሁሉ በገፍላ ውስጥ ባለበት ሰዓት ላይ ተነስቶ አላህን ማስታወስ፣ ቅያም ሌይል ደእቡ ሳሊሒን የሳሊሖች ባህል ነው፣ ዓዳ ነው። ምንም ሳሊሕ የተባለ ሰው በሙሉ አይተወውም። ይህንን አላህ ያግራልን። አጅሩ ከፍተኛ ከሆነ አንድ ነገር መስራቱም ከባድ መሆኑን በዛው ማወቅ አለብን። ዚክር አጅሩ በጣም ከፍተኛ ነው። ቅያም ሌይል በጣም ከፍተኛ ነው። ሰለዋት ዐለ ነቢ ሰለላሁ ዐለይሂ ወሰለም በጣም ከፍተኛ ነው። የዛኑ ያክል ግን ጥረት ይጠይቃል። ኢንሻአላህ ኢስቲቃማ ይጠይቃል። እንዲህ ካደረግን ልባችንን አላህ ስብሓነሁ ወተዓላ ሐይ ያደርግልናል። መልካም ነገር የተገራልን፣ ከመልካም ነገር ውጭ የሆነ ነገር ደግሞ ለመያዝ ለመስራት ልክ እጁ የቆሰለ ሰው ሰሌን ማንሳት ወይም ደግሞ የሆነ የሚዋጋ ነገር በእጁ መንካት እንደማይችለው ሁሉ ሐራምን ነገር በዛ መልኩ መያዝ የማይችል፣ መሸከም የማይችል ሰው እንሆናለን ማለት ነው። ኸይር ነገር ብቻ የተገራልን ሰዎች እንሆናለን ማለት ነው። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርግልን። አላህ ዱንያም አኼራም ጉዳያችንን አላህ ስብሓነሁ ወተዓላ ዳር አላህ ያድርስልን። ዱንያችንንም አኼራችንንም አላህ ያሳምርልን። እስር ላይ በግፍ ያሉ ወንድሞቻችንንም ዓፊያቸውን አላህ ይጠብቅልን። በአስቸኳይ አላህ ስብሓነሁ ወተዓላ እሱ ቻይ የሆነ ጌታ ነው። ቶሎ እዚሁ መካከላችን የምናያቸው አላህ ያድርገን። በዱዓ እንርሳቸው ያ ኢኽዋ፣ ሁሌም በዱዓችን እናስታውሳቸው፣ ሁሌም ዱዓ እናድርግላቸው፣ አላህ እንዲጠብቃቸው፣ አላህ ከእኛ ጋር እንዲቀላቅላቸው። እንግዲህ መንግስታችንም አላህ ልቦና ይስጥልን። አላህ ስብሓነሁ ወተዓላ ቻይ የሆነ ጌታ ነው። ሁሉንም ነገር አላህ ያስተካክልልን ኢንሻአላህ። أقول قولي هذا وأستغفر الله لي ولكم وجعلني وإياكم من الذين يستمعون القول فيتبعون أحسنه. السلام عليكم ورحمة الله وبركاته.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናል